ቆቦ
ቆቦ ነው። ቆቦ ጠጅ ቤቱን አለፈው።
ቆቦ ከተማ። እኔን ያዛችሁበት ቦታ ነው ጠጅ ቤቱ። እኔን ካገኛችሁ ስትመለስ ችግር የለውም።
አንዴ ልጠጣው ነበር።
አይ አይሆነውም።
በቅድሚያ ይህ ቪዲዮ ለሌሎች ተደራሽ እንዲሆን like፣ share በማድረግ እንድትጀምሩት እርስዎን በማክበር ጠየቅን። ጊዜው የጨዋታ ሕጉ ተጥሶ ሿሿ ለሚጫወቱ ሆኖ እየተስተዋለ ባለበት በዚህ ወቅት ወደፊት የትግል ቁመናን አሳምሮ የመጓዝ አቅምን ማሳደግ የጠንካሮች ምርጥ ስልት ነው። ምክንያቱም ይሄ የመጨረሻው መጀመሪያ እንጂ የመጀመሪያው መጨረሻ አይደለምና። ያለንበት ተጨባጭ ዓለም ውጥንቅጧ የወጣበት ጊዜ ነው። አህጉራችን የምዕራቡ ዓለም ተመጽዋች ሆና መኖሯ ጋር ተያይዞ አሁናዊ ሁኔታዋ ግራ መጋባትን ፈጥሮባታል። ሀገራችን ደግሞ ብሔርን መሰረት አድርጎ የጀመረው በሽታዋ ከ10 ሺዎች የዘለጉትን በሞት ሰረገላ ጭኖ እልፎችን በየሆስፒታሉ አስተኝቶ ሰብአዊና ኢኮኖሚያዊ ኪሳራዎችን አስተናግዳም አልፎ ያላለፈ ጦርነትን ሳትጨርስ ዙሪያዋ ብሔርን መሰረት ያደረገ ጦስ አቅፋ ችግሮቿን ከላይዋ ሳታስወግድ የዛሬ ዛሬዋን በሃይማኖት ስም ጽንፍ የያዙ ስጋቶችም በጉያዋ ቋጥራ ትገኛለች። ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ በጎ በጎውን ይገጥማችሁ ዘንድ ልባዊ ምኞታችንን በመግለጽ ወደ ዛሬው ፕሮግራማችን እንውሰዳችሁ። ዛሬ ቆይታ የምናደርገው አዲስ ቅኝ፣ ጎቡ ጋሪያና ጃሮታ የሚባሉ መንደሮችን በቅርብ ርቀት እያየን ጎለልሻ ላይ ይሆናል። ጎለልሻ ማለት በምስራቅ ዞብንን፣ በሰሜን አዲስ ቅኝን፣ በደቡብ መንደፈራን የሚገኙበት ጥቁሩን አስፋልት በምዕራብ ያስተኛ ዛሬ ላይ በወገን ጦር መሃል የተገኘንበት ቦታ ነው። ጎለልሻ በወሎ ግንባር ካሉት የወገን ጦሮች ውስጥ አንዱ ግንባር ሲሆን በፋኖ ምሬ ወዳጆ የሚመሩ የጦር አባላቶች ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ግብዣችን እንሆ። Subscribe በማድረግ እዚህ ስለደረሳችሁ እናንተን አከበርን። Share በማድረጋችሁ ደግሞ አመሰገን። ስለ ፕሮግራማችን ያለውትን ሀሳብ comment እንድትጽፉልን በማሳሰብ አሁን ወደ ፕሮግራሙ ገባን። መልካም ቆይታ።
ስሜ ያስፋቸው ይሰማል።
የተገናኘ ነው ራያ ቆቦ ወረዳ ጎለልሻ ላይ እንገኛለን። ምንድነው እዚህ የምትሰሩት?
ጠላት እዚህ በቅርብ ርቀት ላይ ስላለ እዚህም የምታያቸው ቀበሌዎች የራያ ቆቦ ወረዳ የአማራ ክልል ቀበሌዎች ስለሆኑ እነሱን ቀበሌዎች ከጠላት ነፃ ለማውጣትና አካባቢያችንን ጠላት ሰርጎ ገብቶ በማህበረሰቡ ላይ ጥቃት እንዳያደርግ ለማድረግ ለመከላከል ምሽግ ቆፍረን ምሽግ ላይ ነው ያው ሰራዊታችን የሚገኘው። ይሄ እኛ ከጠላት ጋር ፊት ለፊት የምንገናኝበት ወይንም በቅርብ ርቀት ጠላት ጋር ተፋጠን ያለንበት የመጨረሻው የምሽግ ቦታችን ነው። ከኛ ፊት ቃኞች አሉ።
ኮባ ነው ያልከኝ ያችን መንደር? ኮባ ያው መሀል ላይ ያለች መንደር ነች።
አይ ከኮባ በኋላም እኮ ቃኞች አሉ። አልፎ አልፎ እነሱም እኛም ብቅ እንላለን እንጂ ጠላት ወደዚያ ወደኋላ።
የቀደመው ህይወትህ ከትጥቅ ትግል በፊት የነበረው የቀደመው ህይወት ምን ነበር?
በፊት ያው መምህር ነኝ፣ የታሪክ መምህር ነበር። ከዚያ በፊትም ባለው የፖለቲካ እንቅስቃሴ ውስጥ ህወሓት በአማራ ህዝብ ላይ ያደርግ የነበረውን ጫናና ኢትዮጵያን በአንድነቷ እንዳትቀጥል የሚያደርገውን እንቅስቃሴ በማየት ከህፃንነት ጀምሮ ያው ኢህአዴግን እየተቃወምኩ መአህድ፣ መኢአድ፣ ከዚያ ቅንጅት አንድነትና ዲሞክራሲ ተቀላቅዬ ስታገል ኖሬያለሁ። ከዚያ በኋላም በዚህ በዲሞክራሲያዊ መንገድ ወይም በሰለጠነ መንገድ ትግሉን ማሸነፍ የማይቻልበት ሁኔታ ሲፈጠርና ሲከሰት ከትጥቅ ትግሉ ጋር አሁን ምስራቅ አማራ ፋኖ የሚባለው ራያ ፋኖን በመቀላቀል ወደዚህ ትግል ተቀላቅያለሁ።
እንግዲህ ወደ አማራ ፋኖ ነው አይደል ያልከኝ? አማራ ፋኖ ላይ ምስራቅ አማራ ፋኖ፣ ምስራቅ አማራ ፋኖ መቼ ተመሰረተ?
የምስራቅ አማራ ፋኖ የአማራ ፋኖ የራያ ፋኖ ከተመሰረተ ቆይቷል። 3 እና 4 ዓመት ይሆነዋል። ከዚያ በኋላ ላይ ጠላት እየገፋ መጥቶ ይህን አካባቢ አስለቅቆ ወደኋላ ስናፈገፍግ ወልዲያ ላይ ስንደርስ ቁጥራችን አናሳ ነበረ። አላውሃ ላይ ወደ ውጊያ ስንሳተፍ ራሱ ቁጥራችን 17 አካባቢ ነበረ። ከዛ የወልዲያ ወጣት በተለያዩ አካባቢ የሚኖሩ የአማራ ወጣቶች እየመጡ ሲቀላቀሉ ያው ወደ ደሴ አካባቢ ስንደርስ ቁጥራችን እየጨመረ ሄደ። ደሴ ላይ እያለን የወሎ አካባቢ አጠቃላይ ወጣት ወደኛ ሲቀላቀለን ወሎ ፋኖ አልነው። ከዚያ በኋላ ከሰሜን ሸዋ በሁለት ዙር ወደ 70 የሚሆኑ ሰዎች መጡና እኛ ወጣቶች መጡ፣ እኛ ጋር ተቀላቀሉ። ከዚያ በኋላ የሰራዊታችንን ስፋት ስንመለከት ይሄን ከዚህ ከሰሜኑ የአማራ ጫፍ እስከ ደቡብ ጫፍ ያለውን አጠቃላይ ይዘን ምስራቅ አማራ ፋኖ ብለን ስሙን ቀየር ነው። ከዚያ በኋላም አሁን ከጎጃምም ከጎንደርም ወደኛ እየመጡ የተቀላቀሉ ብዙ የፋኖ አባላቶች አሉ።
ይሄ ፋኖ አላማው ምንድን ነው?
አላማው አንደኛ የህዝቡን ሰላምና መረጋጋት እንዲፈጠር ከመንግስት አካላቶች ጋር በመናበብ የህዝቡን ሰላምና ደህንነት ማስጠበቅ ነው። ከዚያ በተጨማሪ ኢትዮጵያ አሁን ያለችበት ደረጃ የመበታተን የመፍረስ አደጋ አላት። ይህን አደጋ ደግሞ የማስቀልበስ ፍላጎት ስላለን አማራ እንደ አማራ ስመለከተው ኢትዮጵያዊ ነኝ ብሎ የሚያምን ማህበረሰብ ስለሆነ እንደ አማራ ብንደራጅም አላማችን ኢትዮጵያን እንደ ኢትዮጵያ እንድትቀጥል ማድረግ ነው። የትግላችን አላማ እሱ ነው። አሁን በእለቱ ግን ያለንበት ሁኔታ አማራን እንደ አማራ በህልውናው ላይ ችግር ስለተፈጠረበት የማጥፋት ዝንባሌ ስላየን የአማራ ህዝብ ደግሞ ለኢትዮጵያ መልካም ነገሮችን ሲያበረክት የኖረ እንጂ እንደዚህ አይነት መጥፎ ነገሮች ሊከሰቱበት ወይም ሊፈጠሩበት የሚገባ ስላልሆነ ያን ነገር ለመመለስና ኢትዮጵያዊነታችንን አማራነታችንን ለማስቀጠል ወደ ትግሉ ተቀላቅለን ይህን ትግል ጫፍ ለማድረስ እየተንቀሳቀስን እንገኛለን።
እንዳልከኝ ራያ ነበረ፣ ከዛ ሰፋን አልከኝ፣ ወሎ ሆን አልከኝ፣ ከዛ ሰፋንና ምስራቅ አማራ አልነው። ወሎ ፋኖ ብላችሁ ብትቀጥሉ አያስኬድም ነበር?
ያስኬዳል። ግን ወደ አንድነት የአማራ ፋኖን በአንድነት ለማስቀጠል አንድ የአማራ ፋኖን መፍጠር እንፈልጋለን። አማራ እንደ አማራ አንድ እዝ ኖሮት በአንድ እዝ ታቅፈን አጠቃላይ አማራ በአንድነት የሚታገልበት ስርዓት መፈጠር አለበት ብለን እናምናለን። በጎጥ በመንደር በአካባቢ ተሰባስበን የተበታተነ ማንነት ኑሮን አቅም እንድናጣ ስለማንፈልግ እኛ የሁለቱን አውራጃዎች በአንድ ላይ አድርገናል። ይሄን ሰሜን ወሎና ወሎንና ሰሜን ሸዋን፣ ቀጣይ ደግሞ ወይም ሸዋን፣ ቀጣይ ደግሞ ጎንደርና ጎጃምን አንድ አድርገን አንድ አማራ ፋኖ የሚባል መዋቅርን ነው መፍጠር የምንፈልገው። ለዚያም ነው።
አሁን ያለው የአማራ ተጨባጭ ምንድን ነው? እንዴት ትገልጸዋለህ?
በተለያዩ ትንኮሳዎች አማራ ያልተረጋጋ ማህበረሰብ እንዲፈጠር፣ በኢኮኖሚ እንዲወድቅ፣ እርስ በርሱ እንዳይዋደድ፣ አንድ እንዳንሆን ብዙ ስራዎች እየተሰሩብን ቢሆን በፊት ከነበረው ህወሓት ከ20 እና ከ30 ዓመት በላይ ስትገዛን ተበትነን እንደነበር ነው ግን አይደለም። አሁን ሁላችንም እስላም ክርስቲያን ሳንል አማራ የሆንን ኢትዮጵያዊ ስሜት ያለን ልጆች በአንድነትና በቁርጠኝነት ተሰባስበን ወደዚህ ትግል ውስጥ ገብተናልና አሁን አማራ ቁመናውን ስታየው ኢትዮጵያ ኢትዮጵያ የሚሸት የተሻለ የሚያምር ቁመና ላይ እንደሆነ ነው እኔ አሁን አማራን የተገነዘብኩት ያለው።
ፋኖ ስንት አይነት ነው ብለህ ታምናለህ?
አንድ።
አንድ ነው ብለህ ታምናለህ? በየቦታው ማለት እኔ ፋኖ ነኝ እያለ ገመድ እየወጠረ እስከ መኪና ድረስ የሚዘርፍ አካል አለ። ስለዚህ ያ አይነት ነገር አለ። የተለያዩ ማህበራዊ ቀውስ ውስጥ ቀውሱን ሊያሰፉ የሚችሉ ተግባሮችም ተፈጸሙ የሚባሉ የምንሰማቸው ነገሮች አሉ። እነዚህ ነገሮች ሁሉ ስለዚህ አማራ ፋኖ አንድ ነው ብለህ ካልከኝ እነዚህ ነገሮች ሁሉ እናንተን ይገልጿቸዋል ማለት ነው?
አይገልጹንም። በነገራችን ላይ ወደኋላም ተመልሰን ስናየው ዛሬ የምናከብረው የአድዋ በዓልን ስናስብ ድሮ ኢትዮጵያውያኖች አንድ ሆነው ተመው ዘምተው እየተዋጉ በነበሩበት ወቅት ላይ የራሳቸው የኛው እናትና አባቶች የሚሆኑት ኢትዮጵያውያኖች ናቸው ባንዳ በመሆን ከጠላት ጋር ወይ ለዚያውም ከውጭ ወራሪ ጋር በማበር ኢትዮጵያን እንድትፈርስ፣ ኢትዮጵያ ቅኝ ግዛት እንድትገዛ ጥረት ሲያደርጉ የነበሩት።
ስለዚህ በማንም ማህበረሰብ በአንድ ቤት ውስጥ የተለያየ አስተሳሰብ ያለው ልጅ እንደሚፈጠረው ሁሉ በዚች ኢትዮጵያ በምትባለው ሀገር ውስጥ የተለያየ አስተሳሰብ ያላቸው፣ በገንዘብ ራሳቸውን የሚሸጡ፣ አስተሳሰባቸው በጣም ያልዳበረ ወይም ያልበሰለ፣ በዚያው ልክ ደግሞ ጠንካራ ሀገራቸውን ለመጠበቅ ራሳቸውን የሚሰጡ ሰዎች ይፈጠሩበታል። በእኛ ስምም የእኛን military በመልበስ የሚዘርፍ ሰው ሊኖር ይችላል። ግለሰቦች የራሳቸውን ፍላጎት ለማርካት ሲሉ የተለያዩ እንቅስቃሴዎች ውስጥ ሊገቡ ይችላሉ። እሱ የፋኖን ማንነት አይለካም። በመንግስት መዋቅርም ብንሄድ በሁሉም መዋቅሮች ውስጥ ጥሩ ጠንካራ ሰራተኛ እንዳለ ሁሉ ደካማ ሰራተኛ ይኖራል።
እነ ዘመነ ካሴ የምትመሩ ናችሁ ማለት ነው።
በነገራችን ላይ እኛ ሁሉም የአማራ አሁን ምስራቅ አማራ ፋኖ ብለን የምናያቸው አካላቶች በሙሉ መሪ ናቸው። የግለሰብ አይደለም ተቋም። ተቋም እንደ ተቋም ነው። ምሬ ወዳጁ የዚህ ተቋም ዋና ኃላፊ ነው ወይንም ጦር አዛዥ ነው። እኔ የሰው ኃይል አስተዳደር ክፍል ኃላፊ ነኝ። ነገር ግን እኔም የምታየው ጓደኛዬም የምታያቸውም እኩል ነው ኃላፊነታችን። ሁላችንም የምንመራው እንጂ አንድ ግለሰብ የሚመራው ተቋም ሊሆን አይገባውም። ዘመነ ካሴ አንድ ግለሰብ ነው። ኃላፊነት ከተሰጠው በኃላፊነት ቦታው የሚሰራው ስራ ይኖረዋል። ግን የዘመነ የሚባል ማንነት ያለው ሰራዊት ይኖራል ብዬ አላምንም። በግለሰቦች የተንጠለጠለ ማንነት የለንም። እኛ የተነሳ ነው አማራን እንደ አማራ፣ ኢትዮጵያ እንደ ኢትዮጵያ ለማስቀጠል የማህበረሰባችን ግፍና ሰቆቃ አሳስቦን እንጂ ግለሰቦችን ለማንገስ፣ ግለሰቦችን ወደ ላይ ለማምጣት አይደለም። እና እንደዚህ አይነት አስተሳሰቦች ከሰዎች ሕሊና ቢወጡ መልካም ነው ብዬ አስባለሁ።
አሁን እንደምናየው የተለያዩ ማለት ወደዛ አካባቢ ላይ በከተማውም የመከላከያም የልዩ ኃይልም አካላቶችን አይተናል። የእናንተም ልብስ የለበሱ አይተን እንደውም ማንነታቸውን ጠይቄ ነበርና የአማራ ፋኖ ነው የሚል ምላሽ ተሰጠኝ። እዚህ አካባቢ ደግሞ አንድ አይነትና የሆነ አለባበስ ያው የሲቪልም የተቀላቀለ ቢሆንም የዛ አይነት ነገር አለና የአማራ ፋኖ ይህን ግንባር የአማራ ፋኖ ብቻ ነው የያዘው ማለት ነው ወይም ወደፊት ማን አለ? ፋኖ ነው ግንባር ይዞ እየጠበቀ ነው ማለት ነው?
አዎ፣ አሁን መታሰብና መታወቅ ያለበት የምስራቅ አማራ ፋኖ ሰራዊት በፊት ግንባር ላይ ራሱን ለሳጥዶ ጠላት ጋር ፊት ለፊት ተናንቆ የተቀመጠ እንጂ ከተማ እያውደለደለ የሚኖር ወይንም ህዝብን ለመዝረፍ ከተማ ላይ ተሰማርቶ ያለ ቡድን አይደለም። ምክንያቱም የምስራቅ አማራ ፋኖ አባላቶች የተነሱለትን ዓላማ የሚያውቁ፣ ለምን ዓላማ እንደሚዋጉ ጠንቅቀው ተረድተው ህዝባቸውንና ሀገራቸውን ነፃ ሊያወጡ የተዘጋጁ እንጂ ሰዎች ወይንም አንዳንድ የፋኖን እንቅስቃሴ ለማጠልሸት፣ ፋኖን በህዝብ ዘንድ ተቀባይነቱን እንዲቀንስ ለማድረግ ጥረት የሚያደርጉ ሰዎች በሚያደርጉት ልክ ከተማ ላይ የሚውል አለ።
ስለዚህ ይሄን ድንበሩን እየጠበቀ ያለው ፋኖ ነው እንጂ መከላከያ ወይም ልዩ ኃይሉ አይደለም ብለን መውሰድ እንችላለን?
አይቻልም። ምክንያቱም ከኛ ጀርባ አሁን በቅርብ ርቀት ልዩ ኃይል አለ። መከላከያም በላይኛው አቅጣጫ የራሱ የሆነ ግንባር ይዞ ተቀምጧል። እኛ ብቻ ነን አንል፣ ግን እኛ ከሁሉም ወደፊት ቀድመን እፊት ያለውን ምሽግ የያዝነው የምስራቅ አማራ ፋኖ አባላቶች ወይም ሰራዊት ነው።
መከላከያ ማለት ለእናንተ ምን ማለት ነው?
መከላከያ ማለት ለእኛ ብቻ ሳይሆን ለሀገር አለኝታ፣ ሀገርን ጠብቆ ማህበረሰቡ በሰላምና በተረጋጋ ሁኔታ እንዲኖር የሚያደርግ ግዙፍ፣ በኢትዮጵያውያኖች ዘንድ ክብር ሊሰጠው የሚገባ ተቋም ነው። እኛ ለሱ ድጋፍ እና እገዛ እናደርጋለን እንጂ የሱን ያክል ውጊያ ውስጥ ገብተን እኛ ከሱ በላይ ነን ብለን የምንናገረውም የምንመሰክረውም ነገር የለም።
የሚታማ ነገር አለ። መከላከያ እና ፋኖ እንደዚህ ልዩነት እንደተፈጠረ
ፋኖ እንደ ፋኖ እንዳይቀጥል የሚፈልግ፣ የአማራ ሕዝብ ሰቆቃ የማያሳስበው፣ እንደውም የአማራ ሕዝብ ሰቆቃና እንግልት ጥቅም ማግኘትና ማጋበስ የሚፈልግ ኃይል ስማችንን በማጠልሸትና የተለያዩ ትንኮሳዎችን በማድረግ እኛን ከመከላከያ ለመነጠል ይፈልጋል። መታወቅ ያለበት ግን ፋኖም ልዩ ኃይልም መከላከያም ሚሊሻም ጭምር ሀገርን ለመጠበቅ የወጣ፣ እነሱ በመንግስት ተቋማት ስር ቢሆኑም እኛም በእነሱ እዝ ጋር ሰንሰለቱን ጠብቀን በጋራ ትግሉን እንደምናደርግ ታምኖ በእኛና በእነሱ መካከል ጥላቻ እንዲሰፍን የሚሰሩ ሰዎች አሉ እንጂ እኛና እነሱ አንድ ነን። ምክንያቱም አብረን አንድ ከተማ ላይ የምንበላ የምንጠጣ፣ እነሱ ሲያገኙ ለእኛ፣ እኛ ስናገኝ ለእነሱ የምናደርግ እንጂ በጎሪጥ የምንተያዩ ሰዎች አይደለንም ወይም ኃይሎች አይደለንም።
አሁን ያላችሁበት ሁኔታ የተለያዩ መሳሪያዎች ምናምን ነገር እያየሁ ነውና ለምሳሌ ዲሽቃ አለ። የተለያዩ ዲሽቃዎች እንዳሉ ሌላ ማለት በታችኛውም ክፍል አይቻለሁኝ። ይህን መሳሪያ በመንግስት መዋቅር ውስጥ ነበር የሚገኘው ድሮ።
አይታወቅም ነበር። አሁን እንዴት ተገኘ?
ያው እኔ ያስኩትም ይሄ ጥቁር መሳሪያ መንግስት በአዲስ መልኩ አሁን ቀደም እንኳን ያልተከፈለ ለመከላከያ ሰራዊት ተሰጠ ነበር። ያው በውጊያ ውስጥ ምርኮም ምንም አለ፣ በጠላት እጅ ነበረ። ከጠላት እጅ እኛ ማርከን ይዘነዋል። በነገራችን ላይ አንዱን ዲሽቃ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በነበሩበት ወቅት ደሴ ላይ በድሌ ሮቃ ግንባር ሁለት ምሽግ ስንሰብር ሽልማት የተሰጠን ዲሽቃ ነው አንዱ የመጀመሪያ ዲሽቃችን። ከዚያ በኋላ መከላከያም ከፌዴራል መጥቶ እነ ብርሃኑ ጁላ ባሉበት 55 ክላሽ ቃል ተገብቶልን 30 ክላሽ ሰጥተውናል። 52 F1 ቦምብ፣ ብዙ ተተኳሽም ሰጥተውናል። በሺዎች የሚቆጠር፣ በ30 በ10 ሺዎች የሚቆጠር።
ስለዚህ መከላከያ ይደግፋችኋል ማለት ነው እናንተን?
ያው እስከዛሬ እኮ መከላከያም ተተኳሽ የምናገኘው ከመከላከያ ሰራዊት ነው። መከላከያና እኛ እኮ ተመጋጋቢ ነን። እኔ ከመከላከያ ጎን እሰዋለሁ፣ መከላከያ ከኔ ጎን ይሰዋል። ሁለታችንም ዓላማችን ኢትዮጵያን የማዳንና ህዝባችንን ሰላም የማኖር ስለሆነ።
አሁን እስኪ ወደ ትግራይና ወደ ኢትዮጵያ እንምጣ። አሁን ትግራይና ኢትዮጵያ ሆድና ጀርባ ሆነዋል። ማን ጋር ነው እናንተ የምትዋጉት?
በነገራችን ላይ አሁን የትግራይ ህዝብ፣ የአማራ ህዝብ፣ የኢትዮጵያ ህዝብ የምንለው አይደለም። ትግራይም ኢትዮጵያ ነች። በእኔ እሳቤና በእኔ አስተሳሰብ ነፃ ማውጣት ሲባል አማራን ብቻ ሳይሆን ኢትዮጵያን ነው ብያለሁ። ቀደም ብዬ ስናገር ኢትዮጵያ ማለት መቀሌም ነች። መቀሌም ነፃ መውጣት አለባት። መቀሌ ላይ የራሳቸውን ማህበረሰብ በማስገደድና በማፈን ወደ ትግል የሚያሰማሩ፣ ማህበረሰቡ በተረጋጋ የኑሮ ዘይቤ ውስጥ እንዳይኖር የሚያደርጉ የተወሰኑ ቡድኖች አሉ፣ ወይም ባንዳዎች አሉ፣ ወይንም ኢትዮጵያዊነታቸውን የጠሉ በጥቅም የተሸበሸቡ ነጮች ጋር የተቆራኙ ኃይሎች አሉ። ጁንታ ተብለው በኢትዮጵያ መንግስት የተሰየሙ አሸባሪዎች። ትግላችን ከነሱ ጋር ነው። እኛ ኢትዮጵያውያኖች ጋር አለን ትግላችን። እኔም ኢትዮጵያዊ ነኝ፣ እነሱም ኢትዮጵያዊ ናቸው። እኔና እነሱ ተዋልደን ተጋምደን በአንድ ላይ የኖርን ህዝቦች ነው። በእኛና በእነሱ መካከል ጥላቻ እንዲፈጠር ያደረጉ በፖለቲካ ምክንያት ሽኩቻ ውስጥ የገቡ ሌሎች አካላቶች ናቸው።
አንድ ጥያቄ ልጠይቅህ። አሁን ያላችሁበት ሁኔታ በዚሁ መቀጠሉ ምን አንድምታ አለው ላንተ?
አሁን እኔ ምንም የምለው ነገር የለኝም። አሁን እዚህ በዚህ መቀጠላችን መንግስት እንደ መንግስት ቶሎ አፋጣኝ መፍትሄ ፈልጎ ወይ በትግሉ ገፍተን ኢትዮጵያን ነጻ አድርገን የተረጋጋ ማህበረሰብና ኢትዮጵያ እንዲፈጠር ብናደርግ የሚል ሀሳብ አለ።
ይቅርታ አንድ ልጨምር ከፈቀድክልኝ። ኢትዮጵያን ነፃ ወጣች እንበል፣ የትጥቅ ትግል የሚያስፈልገው ምንም አይነት ነገር የለም እንበል። ይሄ ኃይል ከእናንተ እንግዲህ ቀደም ሲል እንደሰማሁትም ማለት ሰፊ ኃይል እንዳላችሁ ነው እና በትጥቅም የተደራጀ ኃይል ነው። ይሄ ኃይል ከዚያስ በኋላ በዚህ በፋኖነት ነው የሚቀጥለው? ምንድን ነው የመጨረሻ ዓላማው ምንድን ነው?
አሁን ያለንበት ወቅታዊ ሁኔታ ችግር ያለበት፣ ኢትዮጵያ በውስብስብ ከባድ በሚባል አደጋ ውስጥ ተከባ የምትኖርበት ነው። ይሄ ነገር እንደቆመ፣ ጦርነት ካለቀ፣ ለምሳሌ እኔ መምህር ነኝ፣ ቀጥታ ወደ መምህርነት ነው የሚገባው። አርሶ አደሩም ወደ አርሶ አደርነቱ ነው የሚገባው። በነገራችን ላይ ፋኖ ማለትም ስለምታውቀው ነው። በክፉ ጊዜ ነፍጡን አንስቶ ጠላትን የሚዋጋ፣ ህዝቡን በሰላም እንዲኖር ራሱን መስዋዕት የሚያደርግ ኃይል ነው። ከሞት የተረፈው መስዋዕት የሆነው እንዳለ ሆኖ፣ ከመስዋዕትነት የተረፈው ደግሞ ወይም በህይወት የተረፈው ወደ ቀድሞ ስራው ተመልሶ በማህበረሰቡ ውስጥ የተረጋጋ ህይወት እንዲኖር የሚያስችል ሌላ ኢኮኖሚካዊ እንትን ያለው እንቅስቃሴ እንጀምራለን እንጂ በትጥቅ ትግሉ አንቀጥልም። ምክንያቱም ሰላማዊ ኢትዮጵያ ባለችበት ሁኔታ ላይ እኛ በማህበረሰቡ ውስጥ ሁከትና ችግር የምንፈጥር ከሆነ እኛ ለህዝብ አልታገልንም ማለት ነው ከበፊትም እና በዚያ ልክ ነው እኛ የተዘጋጀነው።
ስለነበረን ቆይታ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ሰላም ወንድሜ፣ ይቅርታ ካሜራ አድርጌ ነው እንግዲህ እዛው የዞርኩት። ስምህን ማን ልበል? ዑመር ማን? ዑመር አሊ። የት አካባቢ ተወላጅ ነው? ደሴ ዙሪያ ነው። ከልዩ ኃይልም ጋር ምንድን ናችሁ?
ያው እኛ ከዚህ ከአማራ ክልል የተሰባሰብን የአማራ ክልል።
የዛሬው ቆይታችን በራያ ቆቦ ወረዳ የመጨረሻው ጠርዝ ላይ አንድ ግንባር ላይ ቆይተናል። ይሄም የአማራ ፋኖ ግንባር ላይ ነው። ከነሱም ጋር የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን።